እዚህ ጋር በፎቶ የምትመለከቷት ግለሰብ ስሟ ማህሌት አረፈሸዋ ዘለቀ ትባላለች። በዩናይትድ አረብ ኤምሬት ማሂ የውበት ሳሎን የሚባል ሳሎን አላት። ብዙ ሰዎች ወደ ካናዳ፣ ወደ አሜሪካ እልካችኋለሁ እያለች በጣም ብዙ ሚሊዮኖችን፣ ኢትዮጵያ ውስጥ ብቻ ከሚኖሩ 103 ሰዎች 57 ሚሊዮን ብር ከዚህ በፊት በልታ አንድ ዮናስ የሚባል ግለሰብ ገብቶ እኔ ቤት ነግሮኝ ራሷ ማህሌት መሆኗን ግን አናውቅም ነበር። ለምን ይቺ ማሂ ፀጉር ቤት ያላት ማሂ የውበት ሳሎን በቪዲዮ አይተናት አናውቅም። እኔ በቪዲዮ አይቻት አላውቅም።
ጎበዝ፣ ሰው ታሞ እንኳን መተኛት አይችልም እንዴ? Scroll ሳረግ ቲክቶክ እማየው እናንተ ናችሁ live ከፍታችሁ ስታሙኝ። ውሽዬ ሰርታ ቢሆን ለምና ነው እንጂ ያመጣችሁ ለዛ ማነው አንቺ የለመነው? እኔ መለመን ከተውኩ እኮ ቆየው። Flower እንኳን ስል live ከፍቼ ማንም አይሰጠኝም። ሴትዮ ዘንድሮም ትለምኛለሽ እያሉ ቀንድ ቀንዴን ሲሉኝ ትቼ ካርቶን አይደል እንዴ የምሸከመው?
ያው እንደምታውቁት ኃላፊነት የጎደለው ማስታወቂያ ሰርቼ በጣም ብዙ የኢትዮጵያ ወገኖቼን አደጋ ውስጥ ጥያለሁ ማለት ነው። የፀጉር ቤቱ የድርጅቱ ባለቤት ሀቢባንም እኔ እንዳናገርኩላትና እንዲሁም ሀቢባ ማስታወቂያ እንደሰራችላት በዚሁ አጋጣሚ ማሳወቅ እፈልጋለሁ።
እባካችሁ ባካችሁ ባካችሁ ሁላችሁም ይህንን ቪዲዮ share፣ duet፣ repost አድርጉና ለሁሉም ይድረስልን። Okay፣ እዚህ ጋር በፎቶ የምትመለከቷት ግለሰብ ስሟ ማህሌት አረፈሸዋ ዘለቀ ትባላለች። በዩናይትድ አረብ ኤምሬት ማሂ የውበት ሳሎን የሚባል ሳሎን አላት። እኔ በመልክም በቪዲዮም በምንም አላውቃትም። የማውቃት በፀጉር ቤቷ ሎጎ ነው፣ በፀጉር ቤቷ ምልክት። ለምን ቲክቶክ profile ሏ እሱ ነው። ቲክቶኳ ላይ ቪዲዮ post አታውቅም። So እቺ ግለሰብ ከብዙ ሰዎች ወደ ካናዳ፣ ወደ አሜሪካ እልካችኋለሁ እያለች በጣም ብዙ ሚሊዮኖችን፣ ኢትዮጵያ ውስጥ ብቻ ከሚኖሩ 103 ሰዎች 57 ሚሊዮን ብር ከዚህ በፊት በልታ አንድ ዮናስ የሚባል ግለሰብ ገብቶ እኔ ቤት ነግሮኝ ራሷ ማህሌት መሆኗን ግን አናውቅም ነበር። ለምን ይቺ ማሂ ፀጉር ቤት ያላት ማሂ የውበት ሳሎን በቪዲዮ አይተናት አናውቅም። እኔ በቪዲዮ አይቻት አላውቅም፣ በመልክ አይቻት አላውቅም። So ሁለት የተለያዩ ሰዎች ነበር የመሰሉኝ። አንድ አይነት ሰው መሆናቸውን ያወቅነው ገና ይሄ ጉዳይ ተነስቶ እየተወራ ዮናስ መጥቶ comment ላይ ሌላም ሰው እኮ አጭበረበረች ሲል ነው፣ እንዴ አንድ አይነት ሰው ናቸው እንዴ ያልነው። ምክንያቱም የማሂን መልክ አናውቀውም ነበር። እና የፀጉር ቤት ሰራተኞቿንም ወደ ካናዳ እወስዳቸዋለሁ እያለች 8 ወር ያለ ደሞዝ ነበር ስታሰራቸው የነበረው። ደሞዛቸውን እየወሰዱ እንደሆነ እያስፈረመች በባንካቸው እያስገባች እያወጡ በ cash ይሰጧት ነበረ። እናም ሰራተኞቹ አሁን ያለ ደሞዝ እንዲሁ ጥላቸው ጠፍታለች። እና እባካችሁ የህግ አካላትም አግዙን። ሁላችሁም share share በማድረግም እቺ ሰው የት እንዳለች ይታወቅልን። እናመሰግናለን።
ጎበዝ፣ ሰው ታሞ እንኳን መተኛት አይችልም እንዴ? Scroll ሳረግ ቲክቶክ እማየው እናንተ ናችሁ live ከፍታችሁ ስታሙኝ። ውሽዬ ሰርታ ቢሆን ለምና ነው እንጂ ያመጣችሁ ለዛ ማነው አንቺ የለመነው? እኔ መለመን ከተውኩ እኮ ቆየው። Flower እንኳን ስል live ከፍቼ ማንም አይሰጠኝም። ሴትዮ ዘንድሮም ትለምኛለሽ እያሉ ቀንድ ቀንዴን ሲሉኝ ትቼ ካርቶን አይደል እንዴ የምሸከመው? ዊምፒ ሂጂና ውሹ ማናት ብለሽ ጠይቂ። አንቺ በወገቤ እኮ ነው የምሸከመው ልክ እንደ ወንድ እንዴ። ደግሞ አንቺ አትለምኝም። አንቺ 24 ሰዓት live ላይ ቁጭ ብለሽ አትለምኝም፣ ትለምኛለሽ ፊትሽን ታጥበሽ። እና እኔስ ቀን ቀን ሰርቼ ማታ ማታ ተጣጣጥቤ live ላይ ብለምንስ? አንቺም ትለምኝ፣ ሁልሽም ትለምኛለሽ። ዛሬ ውሽዬ ላይ ሲሆን ትበረታላችሁ። ወደቀቻ ውሽዬ። የወደቀ ሰው ዛፍ ላይ ፈላጩ ብዙ ነው። አይዞሽ አልወድቅም። ነገ ተነገ ወዲያ I'm strong woman፣ እነሳለሁ፣ ከፍላለሁ ሰርቼ። ተዊም የራሴን ችዬ ልበድበት አቦ ተዊም በቃ።
ወገኖቼ እንዴት ናችሁ? ሰላም ነው። ያው እንደምታውቁት ኃላፊነት የጎደለው ማስታወቂያ ሰርቼ በጣም ብዙ የኢትዮጵያ ወገኖቼን አደጋ ውስጥ ጥያለሁ ማለት ነው። በዛም ደግሞ ትልቅ ይቅርታ እጠይቃለሁ ማለት ነው። በጣም ትልቅ ይቅርታ። አንዳንድ እንትኖችም ተፈጥረዋል። ለምሳሌ ያክል የፀጉር ቤቱን ማስታወቂያ ከዚህ በፊት የነበራትን company ካስተዋወቅኩ በኋላ ሌላም TikToker እንዲያስተዋውቅልኝ በጠየቀችኝ መሰረት፣ ሀቢባን አናግርልኝ ባለችኝ መሰረት፣ በሰዓቱ የፀጉር ቤቱ የድርጅቱ ባለቤት ሀቢባንም እኔ እንዳናገርኩላትና እንዲሁም ሀቢባ ማስታወቂያ እንደሰራችላት በዚሁ አጋጣሚ ማሳወቅ እፈልጋለሁ። እና ወገኖቼ፣ ጓደኞቼ በአጠቃላይ በዙሪያ ያላችሁ እዚህ ጉዳይ ውስጥ ገብቻለሁ በአንድም ሆነ በሌላ ምክንያት እና ይህን ኃላፊነት የጎደለው ማስታወቂያ በመስራቴ ብዙ ወገኖቼ አደጋ ላይ ወድቀዋል። ይህንንም አደጋ እንደ አንድ ኢትዮጵያዊ ከጎናቸው ሆኜ ኃላፊነቱን ወስጄ የተጎዱትን ካሳ ለመካስ እንግዲህ ካጠገባቸው ነኝ። በዚህ ሁኔታ ጓደኞቼ እኔ የቅርብ የምላችሁ ብቻ እንድታግዙኝ እና ይሄን ከዚህ ጉዳይ እንደወጣ እንድትተባበሩኝ፣ ለሌላውም ነገር ተጠያቂ ለመሆን ዝግጁ ነኝ። ምክንያቱም አለማወቅ ከተጠያቂነት አያድንም እና ለሁሉም ለመጠየቅ በቅድሚያ ግን እዛ ጋር የተጭበረበሩት ወገኖቼን specially በእኔ በኩል በሹፍርናው ኃላፊነት በጎደለው መልኩ የተደረገውን ያንን ብናረግ ደስ ይለኛል። ሌላም ደግሞ በጣም በሚሊየን የተጭበረበሩ በዚሁ አይነት የማጭበርበር ስልት እነሱንም ወደ ሚዲያ አምጥተን ወደ ፊት ለፊት እንድናግዛቸው፣ ሴትየዋን በመያዝ ወንጀለኛውን በመያዝ በመከታተል እንድናደርግ መግለጽ ፈልጋለሁ ማለት ነው። ሁላችሁም repost share ያደረጋችሁ ለመላው ለኢትዮጵያ ሕዝብ አድርሱ። እኔም ተሸውጄ እናንተን የሚያሸወድኳችሁ በጠቅላላ ይቅርታ ጠይቃለሁ ማለት ነው። ሁላችሁም repost share እያደረጋችሁ ለመላው ለኢትዮጵያ ሕዝብ አድርሱልኝ። ክብር ይስጥልኝ።